ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በደሴ ከተማ አስተዳደር አራዳ ክፍለ ከተማ 03 መንበረ ፀሐይ ቀበሌ ያጋጠመው የመሬት መንሸራተት በንብረት ላይ ጉዳት ማድረሱን የአካባቢው ነዋሪዎች ተናገሩ። የክፍለ ከተማ ዋና ስራ አስፈጻሚ አቶ መስፍን ግርማ የመሬት መንሸራተቱ ጉዳት ማድረሱን ገልጸው ከዚህ የከፋ ጉዳት እንዳይደርስ ስጋት ያለባቸውን ቦታዎች በመለየት ነዋሪዎቹን ደህንነቱ የተጠበቀ ቦታ ላይ ለማቆየት እየተሰራ መሆኑን አብራርተዋል። ደጀን አምባቸው ተጨማሪውን አዘጋጅቷል።
በደሴ ከተማ አስተዳደር አራዳ ክፍለ ከተማ 03 መንበረ ፀሐይ ቀበሌ በተለምዶ ታች ጀሚ እየተባለ በሚጠራው አካባቢ ሐምሌ 22 2016 ዓ.ም ሌሊት ባጋጠመ የመሬት መንሸራተት በእምነት ተቋም፣ በግለሰብ ቤትና በመንገድ መሰረተ ልማት ላይ ጉዳት አድርሷል። በዕለቱ ያለማቋረጥ የጣለውን ዝናብ ተከትሎ የመሬት መንሸራተት መከሰቱን የሚገልጹት ነዋሪዎቹ ቅጽበቱን በማስታወስ አደጋው ከባድ እንደነበር ይገልጻሉ።
በረንዳ ላይ ነው ተኝተን ያደርነው። አሁን ራሴ ስንቀሳቀስ ነው ያደርኩት። አንድ እንቅልፍ አላየሁም። ራሱ እራመዳለሁ ብዬ በዛ በአስፋልቱ ስሄድ የአስፋልቱ መንገድ እንኳን እስከ እግሬ ድረስ ነው እንትን ያለው ያሰመጠው። አላየሁትም ነበር። ያንኛውን አስፋልት ያለሁ ስል ይህንኛው አስፋልት የመስጂዱ ሲወድቅ ቆጣሪው ስር ያለው ሲወድቅ እሱ ቆጣሪ ወደቀ ብዬ መብራት እንዳይዘን ከዛ ስራመድ ወደ አስፋልቱ አካባቢ ወደዛ እግሬ ሁሉ ሰምጦ ነበር።
ትናንትና ትንሽ ተሰነጠቀ እዛ አስፋልቱ ላይ አዳሩን ሰብቶ አደረ ወረደ። ይቺ ቤት ትንሽ ነበር ትናንትና ያለችው ማለት ነው። ትንሽ ሰንጠቅ ነበር ያለው አዳር ያው አላህ መቼም አሳዳሪ ሰዎቹን እንጂ ማለት ነው። ያው ሁሌው ነበር። ጠዋት እንደገና ስንመጣ ቀሰቀሱ። ሁላችንም ኩሱ ቤት ተነሳን፣ እቃ አወጣን፣ የመስጊዱ ጓዝ ወጣ ላይ አደረግን። ከአስፋልት ከዛ ካልበኩ አስፋልት ድረስ ተቆርጧል ላይ ድረስ
መስጊድ ያለን ቁርአኑንም እየወደቀብን እያነሳን አንስተን መንደር አስጠግተናል። ቁርአንን ያህል ትልቅ ግዙፍ ነገር እንደገና ማለት አሁን ውስጡ ያለውን መስገጃ ሁሉ ለምነን ወደ ሰው ቤት ነው ያስጠጋ ነው ማለት ነው።
ለጊዜው በሰው ሕይወት ላይ የደረሰ አደጋ ባይኖርም ከፍተኛ ስጋት ያሳደረባቸው የአካባቢው ነዋሪዎች ቋሚና ዘላቂ መፍትሄን ይሻሉ።
እዚህ ያሉት ሰዎች ቦታ ሰጥቷቸው ለጊዜው ደህና ከሆነ ተመልሰው ቤታቸው እንዲሆኑ፣ ደህና የማይሆን ከሆነ ደግሞ አደጋ በህይወት አደጋ የሰው ሕይወት እንዳይጠፋ ብለን አስበን ነው እናንተ የሚመጣ ነው።
ያ ከባድ ነው። አሁን ዛሬም ራሱ ምንም አንተኛም። ግን አሁን እኔ የራሴ ጭንቀት በጣም ከባድ ነው። እኔ ያን ያህል የተጨነቅኩ ጎረቤቶች ምን ያህል ይጨነቃሉ ብዬ የእነሱ ነው ያሳሰብኩት።
ለጊዜው ከዝናቡ መክበድ ጋር ተያይዞ ሌላ አደጋ በሰው ሕይወት ላይ እንዳይከሰት አካባቢውን እንዲለቁ እንደተነገራቸውም ነዋሪዎቹ አስታውሰዋል። በደሴ ከተማ አስተዳደር የአራዳ ክፍለ ከተማ ዋና ስራ አስፈጻሚ መስፍን ግርማ በመሬት መንሸራተቱ በንብረት ላይ ከፍተኛ ጉዳት ከመድረሱን ባሻገር አሁንም አደጋ ማንዣበቡን በመረዳት ለመፍትሄ እየሰሩ ስለመሆናቸው ገልጸዋል።
ከባድ ዝናብ ዘንቦ ነበረ። አዳሩን የበለጠ ተስፋፍቶ አሁን ላይ አስፓልቶች ተገማምሰው እንዲሁም የአካባቢ ማህበረሰብ ቤቶችም ጭምር የተሰነጣጠቁበት ሁኔታ ተፈጥሯልና ከፍተኛ ጉዳት ነው እና ስጋት ነው ያለብን። የአካባቢ ማህበረሰብ አወያይተናል። የአካባቢ ማህበረሰብም አካባቢው እስከሚረጋጋ ድረስ በካምፕ እንዲቆይ ወስነን በዛም አካባቢውም ፈቃደኛ ሆኖልን የተለያዩ ትምህርት ቤቶች አሉ፣ እንዲሁም ጤና ጣቢያዎች አሉ። ማህበረሰቡ እዛ ላይ የሚቆዩበትን አካባቢው ላይ ሌሎች ደግሞ ተጨማሪ ወንጀሎች እንዳይፈጠሩም የአካባቢው ጸጥታ መዋቅር አካባቢውን በጥብቅ ዲስፕሊን እንዲጠብቅ ከፍተኛ ስራዎች ነው እየተሰሩ ያሉት። መፍትሄ የሚያስፈልጋቸውን ነገሮች ከሚመለከታቸው አካላቶች ጋር ተነጋግሮ አስቸኳይ መፍትሄ ለመስጠት ኮሚቴዎችን አዋቅረናል።
አካባቢውን በዘላቂነት ከአደጋው ለመታደግ በባለሙያ በተደገፈ ጥናት የመፍትሄ አቅጣጫ እንደሚቀመጥም ዋና ስራ አስፈጻሚው ገልጸዋል።
በቀጣይ ከዘላቂነት አንጻር መሰራት መቻል ያለበት እንደሚታወቀው አካባቢው በፊት የገጠር ቀበሌ ነበረ። አሁን ወደ ከተማ አስተዳደር ተካሎ በርካታ ልማቶች የልማት ኮሪደር ይሆናል ተብሎ የታሰበና እየተሰራ ያለበት አካባቢ ነው። በቀጣይ ግን በእውቀት ላይ የተመሰረተ ስራዎች ተሰርተው ጥናቶች ተደርገው ለዚህ አካባቢ ምን አይነት ልማት ነው መሰራት መቻል ያለበት፣ አሁን ላይ እየተሰሩ ያሉት ልማቶች ለአካባቢው ተጽዕኖ ፈጥረዋል ወይ የሚለውን ነገር ከተሰራ በኋላ በልማቶቹም ላይ ከተማ አስተዳደራችን በሚሰጠን አቅጣጫ መሰረት በጥናት ላይ የተመሰረተ መልስ የሚያገኝበት፣ ሁለተኛ ለመኖሪያም አካባቢው የማይሆን ከሆነ ነገ ከነገ ወዲያ እነዚህ ሰዎች ተነስተው ሌላ ለመኖሪያ አመች የሆነ ቦታ ላይ ሰዎቹን አስፍረን ከጉዳት ነፃ የምናደርግበትን አሰራር ለመከተል ከከተማ አስተዳደራችን ጋር ተነጋግረን በርካታ ስራዎች እየተሰሩ ነው ያሉት።
ነዋሪዎች በተቀመጠላቸው የመፍትሄ ሀሳብ መሰረት ለተግባራዊነቱ እንዲተባበሩም ጠይቀዋል።
እስከ ባለፈው ሳምንት መገባደጃ ድረስ በአማራ ክልል 900 ሚሊዮን የሚጠጋ ችግኝ መተከሉን የክልሉ ግብርና ቢሮ አስታወቀ። ቢሮው ይህን ይፋ ያደረገው በአርጎባ ብሔረሰብ ልዩ ወረዳ ችግኝ በተተከለበት ወቅት ነው። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። ደምስ አረጋ እንደሚከተለው ያቀርበዋል።
በዘንድሮ አረንጓዴ አሻራ መርሃ ግብር በአማራ ክልል ከ1 ቢሊዮን በላይ ችግኝ ለመትከል ታቅዶ በሁሉም አካባቢዎች በንቅናቄ የተሰራ መሆኑ ተገልጿል። በአርጎባ ብሔረሰብ ልዩ ወረዳ በመዲና ቀበሌና በአካባቢው አርሶ አደሮች፣ የመንግስት ሰራተኞችና የደቡብ ወሎ ዞን ግብርና መምሪያ ኃላፊዎች በተገኙበት የችግኝ ተከላ መርሃ ግብር ተካሂዷል። የ01 መዲና ቀበሌ አርሶ አደሮች ሰይድ መሐመድና ያሲን አህመድ ከዚህ በፊት በሰሯቸው የተፈጥሮ ሀብት ልማት ስራዎች በአትክልትና ፍራፍሬ ተጠቃሚ እንደሆኑ ተናግረዋል። ችግኞችን ከማፍላትና በጥንቃቄ ከመትከል ጀምሮ በአግባቡ በመንከባከብ ከቤተሰብ ጀምሮ አገርን መቀየር የሚችል ጠቀሜታ እንዳለው አርሶ አደሮቹ ይናገራሉ።
ችግኝ ተከላችን ቆንጆ ነው፣ ግን ከዛ በፊት ሰው መጀመሪያ ትምህርት መሰጠት አለበት። እዚህ ያለውን ችግኝ ስንተክል በደንብ አድርገን እንደ ራሳችን ቤት እንደ ራሳችን እርሻ አድርገን መተከል መንከባከብ አለብን። ካልሆነ ግን ያው ጉድጓዱ ጥሎ እንደመሄድ ነው የሚቆጠረው። እዚህ የመጣ ነው ይሄ ችግኝ አገልግሎት እንዲሰጥና በግል ቢሆን ለምሳሌ ብዙ ነገር ይፈጃል። ግን በመንግስት ስለሆነ ምናልባት ይሄንን ችግኝ የራሳችን አድርገን አይተን አተካከሉንና እንዴት ነው መሬት ላይ ያለው ብለን በደንብ አድርገን መትከል አለብን።
መርሃ ግብሩ በጣም ደስ የሚል የሚያስደስት ነው። እዚህ ከጀመርን ይሄ ከብት ማርቢያ ነበር። አሁን ይሄ እንደምታየው ደግሞ ተለውጦ የልማት ቀበሌ ሆኗል። በጣም ያስደስታል። ህዝቡም ተሳታፊ ነው። በጣም ተንከባካቢ፣ ግብርኖቹም በሁሉም ገደፋ ይኸው እዚህ ደርሰዋል። እንደምታየው ከተማው ብትሄድ አሁን ማንጓው አባባየው በገበያ ላይ ውሏል። አሁንም ልማቱ በጣም ጥሩ ነው። እኛም መንግስት እናመሰግናለን። ወደፊትም ልማቱን እንቀጥላለን፣ አናቋርጥም።
የአርጎባ ብሔረሰብ ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አደም እንድሪስ እንደተናገሩት ከ2 ሚሊዮን በላይ የፍራፍሬ፣ የደንና የእንስሳት መኖ ችግኝ ለመትከል ታቅዶ እየተሰራ መሆኑን ገልጸዋል።
በ2016 ዓ.ም. የአረንጓዴ አሻራ ስድስተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እንደ ወረዳችን ከ2 ሚሊዮን በላይ ችግኞችን የፍራፍሬ፣ የደንና የእንስሳት መኖ ችግኞችን ለመትከል እየሰራን ያለ ነው። እነዚህንም ከ897 ሄክታር በሆነ መሬት ላይ የሚያርፍ ነው የሚሆነው ማለት ነው። ስለዚህ ይሄ ዛሬ የምንገኝበት የወረዳችንም የዞናችንም የክልላችንም ሞዴል የሆነው የደለመኔ ተፋሰስ ላይ ነው የምንገኘው። ይሄ የደለመኔ ተፋሰስ እንግዲህ ከፍተኛውን ድርሻ የችግኝ ተከላ የፍራፍሬ የሚካሄድበት ነው። እዚህ ተፋሰስ ላይ እንግዲህ ከፍተኛ የሆነ የስራ እድል ወጣት የተፈጠረበትና ከ1050 በላይ ወጣቶች የስራ እድል የተፈጠረበት ነው።
በአማራ ክልል በባለፉት 5 ዓመታት ከተሰሩ ስራዎች የተገኘውን ልምድ በመውሰድ በዚህም ዓመት ከ890 ሚሊዮን በላይ ችግኞችን መትከል እንደተቻለ የአማራ ክልል ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ተናግረዋል።
አረንጓዴ አሻራ ልማታችን ባለፉት 5 ዓመታት እየሰራ ነው የመጣ ስራ ከአመት አመት ልምድ እየወሰድን ጥንካሬዎቻችን እያስቀጠልን በየአመቱ ደግሞ ያሉን ጉድለቶችን እያረምን የመጀመሪያውን ዙር የ5 ዓመት የአረንጓዴ አሻራ አጠቃለናል። እንደሚታየው ደግሞ እንዲህ አይነት ምርት ይሰጣሉ የማይባሉ ተፋሰሶችን ጭምር ጥቅም ወደሚሰጡበት ደረጃ እየቀየርንበትና እንደ ክልልም ለሁሉም አካባቢዎች ተምሳሌት የሚሆኑ የሞዴል ተፋሰሶች እና የጽድቀት ምጣኔ ያስመዘገብንበት ነው። እንደ ክልል በዚህ አመት ወደ 1.4 ቢሊዮን ችግኝ ለዚህ ክረምት ተከላ የሚሆን አዘጋጅተናል። ከዚህ ውስጥ ወደ 16.4 ሚሊዮን የሚሆነው የፍራፍሬ ችግኝ ነውና በዚህ አመት ባለፉት አመታቶች እየመጣንም ያለው አዳዲስ እሳቤዎች በተለይ የምንተክላቸው ችግኞች ሁለንተናዊ ጠቀሜታ መስጠት የሚችሉ የፍራፍሬ፣ የመኖ በተለይ ከ agroforestry ጋር የማሳንና የአፈር ለምነትን በሚጨምር መልኩ የሚሆኑ ችግኞችን ስናዘጋጅ ነው የቆየ ነው።
የቶንሲል ህመም በወቅቱ ካልታከመ ለልብ ህመም እንደሚያጋልጥ ተገለጸ። በማንኛውም የእድሜ ክልል ያሉ ሰዎች ላይ የሚከሰተው የቶንሲል ህመም ህጻናትና ታዳጊዎች ላይ የመከሰት እድሉ ሰፊ መሆኑን የተናገሩት ከአንገት በላይ ስፔሻሊስቱ ዶክተር አለማየሁ እሸቱ ናቸው። ማህሌት ተፈራ ተጨማሪውን አዘጋጅታለች።
ከአንገት በላይ የሚባሉት የበሽታ አይነቶች በርካታ ቁጥር ያላቸው ሲሆን በሕክምና ዘርፉ ያለው የባለሙያና የታማሚው ቁጥር ተመጣጣኝ እንዳልሆነ መረጃዎች ያመላክታሉ። በሀገራችን ነባራዊ ሁኔታ ከአንገት በላይ ህመሞች ውስጥ የቶንሲልና የጉረሮ ህመም የበርካታ ሰዎች ችግር መሆኑን የሚያነሱት በደሴ ወይዘሮ ስህን ጠቅላላ ሆስፒታል ከአንገት በላይ ስፔሻሊስቱ ዶክተር አለማየሁ እሸቱ ስለ ቶንሲል ህመም መነሻ ምክንያት ያብራራሉ።
ከአንገት በላይ ሕክምና ስንል የጉሮሮ፣ የጆሮ፣ አፍንጫና አንገትን ጨምሮ አገልግሎት የምንሰጥ ሲሆን በዋናነት የሚከሰቱት የቶንሲል ኢንፌክሽን ወይም የጉሮሮ ችግርና የጆሮ ችግሮች በብዛት ይስተዋላሉ። ቶንሲል የሚለውን በትርጓሜ ደረጃ ስንገልጸው የሰውነት ክፍል ነው። ያም ኢንፌክሽንን ለመከላከል ከምላሳችን ጀርባ ከእንጥላችን ጎንና ጎን የሚገኝ ሲሆን ተጨማሪ ከምላሳችን ጀርባም ከአፍንጫችን ጀርባም ተመሳሳይ እብጠቶች አሉ። እንደ ተፈጥሮ ኢንፌክሽንን ለመቆጣጠር የሚፈጠሩ የሰውነት ክፍሎች ሆነው እያለ ተደጋጋሚ ኢንፌክሽን ሲያጠቃቸው size ኣቸው በሚጨምር ሰዓት ራሳቸው ችግር መሆን የሚጀምሩ የሰውነት ክፍሎች ናቸው።
የቶንሲል ህመም በየትኛውም የእድሜ ክልል ሊከሰት እንደሚችል የሚያነሱት ዶክተር አለማየሁ በተለይ በህጻናትና ታዳጊዎች ላይ የመከሰት እድሉ ከፍ ያለ ስለመሆኑም ይገልጻሉ።
ሁሉም የማህበረሰብ ክፍል or ሁሉም እድሜ ላይ ያለ ማንኛውም ሰው በቶንሲል ሊጠቃ ይችላል። ኢንፌክሽንን ለመከላከል የሚያገለግሉ የሰውነት ክፍሎች ስለሆኑ ህጻናት ላይ አጠቃላይ የሰውነት ኢንፌክሽን የመከላከል አቅማቸው ደካማ ስለሆነ በአፍ የሚገቡ ባክቴሪያዎችን or የቫይረሶችን ለመከላከል እነዚህ ቶንሲሎች ያገለግላሉ። ጥንካሬያቸው እየጨመረ እየበረታ እስከሚመጣ ድረስ ያም ተደጋጋሚ ኢንፌክሽኑን ለመከላከል የሚያደርጉት ትግል ቶንሲላቸውን ራሱ ችግር እንዲሆን size ኡ እንዲያድግ ያደርግና ምልክቶችን ያመጣል ማለት ነው።
ሰዎች ለቶንሲል ህመም ሲጋለጡ የተለያዩ አይነት ምልክቶች እንደሚያሳዩ የገለጹት ዶክተር አለማየሁ ኃይለኛ ትኩሳትና ለመዋጥ መቸገርን ጨምሮ ሌሎች ምልክቶችም በአዋቂዎች ላይ የሚከሰቱ ሲሆን በህጻናት ላይ ደግሞ ከነዚህ ምልክቶች ባለፈ ማንኮራፋትና በመኝታ ሰዓት መገላበጥ ሊታይባቸው እንደሚችልም ጠቁመዋል።
እንደ ምልክት የምንጠቅሳቸው ኃይለኛ ትኩሳት፣ ለመዋጥ መቸገር፣ መቆረጣጠም፣ ማንቀጥቀጥ አይነት ስሜት አዋቂዎች ላይ በስርዓት ሊገልጹልን ይችላሉ። ህጻናት ላይ ስንመጣ ግን ለመዋጥ መቸገርና የትኩሳት ምልክቶችን እናያለን። ከዚህም በተጨማሪ የአየርና የምግብ ቧንቧቸው ጠባብ ከመሆኑ የተነሳ ማንኮራፋት፣ ሌሊት መገላበጥ፣ መወራጨት አይነት ስሜቶችን የሚያሳዩን ከሆነ ከአፍንጫ ጀርባ ያለውም ቶንሲል እንዳደገ በምልክቱ መረዳት እንችላለን ማለት ነው።
ህመሙ በታማሚው ላይ የሚደጋገም ከሆነና ከተጠቀሱት ምልክቶች ባለፈ ሌሎች ተጨማሪ ምልክቶችን የሚያሳዩ ከሆነ በሕክምና ሂደቱ መሰረት በቀዶ ሕክምና መውጣት እንዳለበትም ዶክተር አለማየሁ ይናገራሉ።
ተደጋጋሚ የቶንሲል ኢንፌክሽን ካለ በዋናነት እንደ ሐኪም የሚያሰጋን የሚያስፈራን ልብ ላይ የሚፈጥረው ጫና ነው። ሌሊት ያለው የሚፈጥርባቸው ጫና በራሱ ቀን ላይ active እንዳይሆኑ ያደርጋል። የትምህርት ቤት ውጤታቸው ላይ ጫና የመፍጠር፣ እድገታቸው ላይ ጫና የመፍጠር፣ behavior ኣቸው ላይም ጫና የመፍጠር ባህሪዎች ስላሉ እነዚህ እንደ ስጋት የምንቆጥራቸው ወይም surgery ው ተሰርቶላቸው ከነዚህ ችግሮች እንዲድኑ የምንፈልግባቸው ዋና ምክንያቶች ናቸው።
በተደጋጋሚ በቶንሲል ህመም የሚጠቁና የቀዶ ጥገናውን በመፍራት በቤት ውስጥ ሕክምና ብቻ የሚቆዩ ሰዎችና ወላጆች ለልጆቻቸው የወደፊት እድገት ከአንገት በላይ ሐኪም ጋር በመሄድ ማሳየትና የበሽታውን ደረጃ ማወቅ እንዳለባቸውም ይመክራሉ። ከአንገት በላይ ስፔሻሊስቱ ዶክተር አለማየሁ እሸቱ።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ተመስገን አሰፋ ነኝ። በያላችሁበት ጤና ይስጥልኝ።